ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናል ተጀመረ። ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። የተወሰኑ መረጃዎችን ከሀገር ቤት እናደርሳችኋለን። ከአውሮፓ ወጣ ስንል ሰበር መረጃዎች አሉን። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ለፊርማ የደረሱ ተጫዋቾች ስምምነታቸው ተቋርጦ ወደ የክለቦቻቸው ተመልሷል። የእናንተ ክለብ ምን አጋጠመው በዝውውር መስኮቱ? በዝውውር መስኮቱ ላይ በሰበር መረጃችን በፕሪሚየር ሊጉ ስናደርሳችሁ ታደምጣላችሁ። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እነ ቶትንሃም ትልቆቹ ክለቦች ምን አጋጠማቸው በዝውውር መረጃ ትልልቅ ሰበር ዜናዎች አሉን በዝውውር መስኮቱ። ከዛም በተጨማሪ የፕሪሚየር ሊግ ጨዋታ ሊጀመር ያው ዛሬ ሊሆነን 5 ያህል ቀናቶች ይቀሩናል። ዛሬን ከቆጠርን በእነኚህ በቀሩት 5 የቀናት ውስጥ፣ የዝግጅት ቀናት ውስጥ ቡድኖች ምን አይነት ዝግጅት እያደረጉ ነው? ዕለታዊ የቡድን ዜናችን የተጫዋቾችንም ጉዳት የተመለከቱም እንደዚሁ መረጃዎችን በፕሪሚየር ሊጉ አጠናክረን ይዘንላችሁ መጥተናል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች መረጃዎች በተጨማሪ በአውሮፓ ትልልቅ የሚባሉ ክለቦችና ተጫዋቾችንም የተመለከቱ እንደዚሁ አጫጭር ስፖርታዊ መረጃዎቻችን በፕሮግራማችን ውስጥ ተካተዋል። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ የምትደግፏቸውን ክለቦችና የምታደንቋቸውን ተጫዋቾች ዕለታዊ መረጃ ከስር ከስር የምታደምጡ ነው የሚሆነው። የ like button ኗን ተጫኑ። 1000 like ያስፈልገናል። ሀሳብ አስተያየት ካለ በክለቦቻችሁ ዝግጅት፣ በተፈጠሩት የዝውውር መስኮቱ ላይ የተፈጠሩት አጋጣሚዎች ሊሆን ይችላል፣ ስሜታችሁን ልታጋሩን ትችላላችሁ። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋብዘን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ፍጻሜውን ባገኘው በፓሪስ ኦሎምፒክ እንጀምር። አሜሪካና ቻይና እኩል ወርቅ አግኝተዋል። 40 40 ወርቅ አምጥተዋል ሁለቱም። ነገር ግን ዩናይትድ ስቴትስ ኦፍ አሜሪካ ቀዳሚው ሀገር ሆና ጨርሳለች። ከ40 ወርቅ በተጨማሪ 44 ብርና 42 የነሐስ ሜዳሊያ፣ በአጠቃላይ 126 ሜዳሊያዎችን በማምጣት ከዓለም አንደኛ ሆና ጨርሳለች። ቻይና በተመሳሳይ 40 ወርቅ ቢኖራትም 27 ብር፣ 24 የነሐስ ሜዳሊያ፣ በድምሩ 91 ሜዳሊያ በማምጣት ሁለተኛ፣ ጃፓን 20 ወርቅ፣ 12 ብር፣ 13 ነሐስ፣ በድምሩ 45 ሜዳሊያ በማምጣት ሶስተኛ ሆና ጨርሳለች ማለት ነው። አራተኛ አውስትራሊያ፣ አዘጋጁ ሀገር ፈረንሳይ በ16 ወርቅ፣ 26 ብርና 22 ነሐስ 64 ሜዳሊያን በማምጣት አምስተኛ ደረጃን በመያዝ አጠናቋል። ከአፍሪካ ቀዳሚቷ ሀገር ኬንያ ሆና ጨርሳለች። በጣም አስገራሚ ነው የኬንያ ቁጥር። ኬንያዎች አራት ወርቅ፣ ሁለት ብር፣ አምስት ነሐስ፣ በድምሩ 11 ሜዳሊያዎችን በማምጣት 17ኛ ደረጃ ላይ ተቀምጠዋል። በአስገራሚ ሁኔታ በስዊድን ጋር ተመሳሳይ አራት ወርቅ ሜዳሊያ ቢኖራቸውም በብር ሜዳሊያ ተበልጠው ነው ደረጃ የተንሸራተቱት ወደ 17። ይህ ውጤት ያላረካቸው ኬንያውያን ግን ጥያቄ አንስተዋል። አራት ወርቅ፣ ሁለት ብር፣ አምስት ነሐስ ለኬንያ አይመጥንም በሚል በኬንያ ፓርላማ ውስጥም ጭምር ትልቅ ጭቅጭቅ አስነስቷል። እንግዲህ ሀገራችን ኢትዮጵያ ግን የምትገኘው ከኬንያ በብዙ ርቀቶች ላይ ነው የምትገኘው። Almost የ47ኛ ነው ኢትዮጵያ የምትገኘው። አንድ ወርቅ ብቻ ነው እኛ ያለን፣ ሶስት ብር ምንም ናስ የለንም። በድምሩ አራት ሜዳሊያ ይዘን ከዓለም 47ኛ ደረጃን ይዘን አጠናቀናል። ኬንያ ግን አራት ወርቅ አምጥተውም ጭቅጭቅ ላይ ናቸው ተብሏል። ውድ ቤተሰቦቻችን፣ የፓሪስ ኦሎምፒክ ልዑካን ቡድናችን ዛሬና ዕለተ ማክሰኞ ማለዳ፣ በተለይም የሜዳሊያ ሰንጠረዥ ውስጥ የገቡት ዕለተ ማክሰኞ ማለዳ ቦሌ ኢንተርናሽናል ኤርፖርት ይደርሳሉ ወይም ቦሌ ዓለም አቀፍ ኤርፖርት ይደርሳሉ። አቀባበል ይደረግላቸዋል ተብሎ ይጠበቃል። አዳዲስ መረጃዎችን ከኦሎምፒክ ኮሚቴውና ከኢትዮጵያ ኦሎምፒክ ልዑክ ጋር በተያያዘ በተከታታይ የምናቀርብላችሁ ነው የሚሆነው። ከባህር ማዶ ስንሻገር ዛሬ የአቋም መለኪያ ጨዋታ አንድ ጨዋታ ይደረጋል። ምሽት 3 ሰዓት በኢትዮጵያን አቆጣጠር ባርሴሎና ከሞናኮ፣ የሃንስ ፍሊክ ቡድን የመጨረሻ የአቋም መለኪያ ጨዋታውን ዛሬ ከሞናኮ ጋር የሚያደርግ ነው የሚሆነው። ትላንትና በርከት ያሉ ጨዋታዎች ነበሩ። የአውሮፓዎቹን እንመለስባቸው። አንድ በቱርክ ሊግን የቱርክ ሊግ ተጀምሮ ነበር። የቱርክ ሱፐር ሊግ ተጀምሮ ነበረ። ታዲያ እግር ኳስ በቃኝ ብሎ ወደ አሰልጣኝነት የመጣው የቀድሞ የባርሴሎና አትሌቲኮ ማድሪድ ተጫዋች አርዳ ቱራን ኢስፖርን ማሰልጠን ጀምሮ ነበረ በቱርክ። ትላንትና የመጀመሪያ ጨዋታውን ቢያደርግም በመጀመሪያ ጨዋታው አሰልጣኙ በቀይ ካርድ ተሰናብቷል። ከታኩፉሱ ኮቦ ጋር በተያያዘም ወደ ሳውዲ አረቢያ እንዲያመራ በርካታ ግፊቶች ነበሩ። በተለይም ሳውዲዎች አጥብቀው ይፈልጉት ነበረ።
ተጫዋቹ ግን በጉዳዩ ላይ ምላሽ ሰጥቷል። ትልቅ ገንዘብ ቀርቦልኛል፣ ነገር ግን ምንም ፍላጎት የለኝም ብሏል። በዚህ ሰዓት ዋና ትኩረቴ ከምርጥ ክለቦች ጋር መጫወት ነው ብሏል። አንድ ቀን ወደ ሳውዲ አረቢያ ላቀና እችላለሁ። የሳውዲ አረቢያም ሊግ በተወሰነ ጊዜያት ውስጥ የዓለም ምርጡ ሊግ ሊሆን ይችላል። ያን ጊዜ ወደዛ ማመራ ይመስለኛል ብሏል። አሁን ላይ ግን ትኩረቴ ገንዘብ ላይ አይደለም፣ ዋና ትኩረቴ ትልቅ ሊግ ላይ መጫወት ነው ብሏል። ይህ ህልሜ ነው። አሁን ላይ ስለ ገንዘብ ምንም የማስበው ነገር የለም። በዚህ ሰዓት የሳውዲ ሊግ ትልቅ የገንዘብ አቅም እንጂ ትልቅ ሊግ አይደለም ሲል ተደምጧል። ስለሆነም የዝውውር መስኮቱ ላይ ወደ ሳውዲ አረቢያ ታኩሱ ኮቦን እንደማያመራ ተረጋግጧል ማለት ነው። ስሙ ከሊቨርፑል ጋር በአንድ ወቅት በስፋት ሲያያዝ ነበረ። ታኩሱ ኮቦ በተለይም የሙሐመድ ሳላ ትክክለኛ ተተኪ ይሆናል በሚል፣ ነገር ግን ሊቨርፑል እዚህ ዝውውር ላይ አጥብቀው እንዳልሰሩበት ይታወቃል። ዲዛይር ዱዊም እንግዲህ በባየር ሙኒክ እና በፓሪሰን ጀርሜን መካከል ትልቅ ሽኩቻን የፈጠረ ተጫዋች ነበረ በዝውውር መስኮቱ። በስተመጨረሻም ግን የኦሎምፒክ ውድድር ከተጠናቀቀ በኋላ ውሳኔውን ይፋ አድርጓል። በዚህ መሰረት ተጫዋቹም ፓሪሰን ጀርሜንን ምርጫው አድርጓል። 100% የኦሎምፒክ ላይ ትኩረት አደርጋለሁ ብሎ የነበረው ዲዛይር ዱዊ በስተመጨረሻም የፈረንሳዩን ክለብ ይቀላቀላል። ናስር አልካሊፍ፣ ሉዊስ ካምፓስ እና ሉዊስ ኤንሪኬ በዚህ ዝውውር ላይ ትልቅ ስራ እንደሰሩና ባየር ሙኒክን እንደረቱ ነው የተዘገበው። የመጨረሻ የዝውውሩ ሂደቱ በጥቂት ቀናት ውስጥ ይጠናቀቃል ተብሎ ይጠበቃል። በርካቶች እንግዲህ ተጫዋቹ በትልቅ ደረጃ እግር ኳስን መጫወት የሚችል እያሉት ነው። ምናልባትም በፓሪሰን ጀርሜን ቤት አዲስ አብዮት እየተገነባ ይገኛል። ከኬሊያን መባፔ፣ ከሊዮኔል ሜሲ እና ከኔይማር ጁኒየር ስንብት በኋላ ቡድኑ በአዲስ መልክ እየተዋቀረ ይገኛልና ለዛ መዋቅር አዲስ ግብዓት ሆኗል። ትልቅ ስራም እንደሰሩ ነው የተናገሩት የፓሪሰን ጀርሜኑ ናስር አልካሊፊ ተጫዋቹን ካሳመኑት በኋላ። ራፋኤል ቫራን ማንቸስተር ዩናይትድን በነፃ ወኪል ከለቀቀ በኋላ በሴስክ ፋብሬጋስ የሚሰለጥነውን ክለብ ኮሞስፖርን ተቀላቅሎ ነበረ። ታዲያ ትላንት ራፋኤል ቫራን በአዲሱ ክለቡ በመጀመሪያ ጨዋታ 20ኛው ደቂቃ ላይ ተጎድቶ ጨዋታውን መጨረስ ሳይችል ተቀይሮ ወጥቷል። የጉዳቱ መጠን እስካሁን ይፋ አልተደረገም፣ ግን አሁን ላይ ከበድ ያለ ጉዳት ሳይሆን እንዳልቀረ ነው መረጃዎች እየወጡ የሚገኙት። ቪኒሺየስ ጁኒየር ከሳውዲ አረቢያ ትልቅ የዝውውር ጥያቄ ቀርቦለት ነበረ። ነገር ግን ተጫዋቹ ወዲያው ውድቅ አድርጎታል። ማድሪድን የመልቀቅ ምንም አይነት ፍላጎት እንደሌለው የጠቆመው ቪኒሺየስ ጁኒየር በማድሪድ ረጅም ዓመት መቆየትና ዋንጫዎችን ደጋግሞ ማንሳት እንሻለሁ ብሏል። የቀረበለት ገንዘብ ግን እጅግ በጣም ትልቅ የተባለ ነበረ ከሳውዲ አረቢያ ክለቦች። ጆ ፌሊክስ በአትሌቲኮ ማድሪድ መቆየቱ ጥያቄ ምልክት ውስጥ ገብቷል። በትልቁ ተጫዋቹም እንግዲህ ወደ ፕሪሚየር ሊግ የሚመጣበት ሰፊ እድልም አለ። ጆ ፌሊክስ ታዲያ ከአትሌቲኮ ማድሪድ ጋር ያለፉትን ሁለት ጨዋታዎች አድርጎ ነበረ። ባለፉት ሁለት ጨዋታዎች ሁለት ግብና አንድ assist፣ በሁለት ጨዋታ ሶስት የግብ አስተዋጽኦን አድርጓል። አስደናቂ የሚባል ተጫዋች ነው። ከዲያጎ ሲሞኔ ጋር በግል ያላቸው አለመግባባት ካልሆነ በስተቀር። ሊዮኔል አንድሬስ ሜሲም በኮፓ አሜሪካ ፍጻሜ ከደረሰበት ጉዳት እያገገመ እንደሚገኝ ክለቡ ኢንተር ሚያሚ ያሳውቋል። በሚቀጥሉት ሳምንታትም ጀምሮ ወደ ሜዳ ተመልሶ ልምምድ እንደሚያደርግና ወደ ጨዋታ እንደሚመለስ የስምንት ጊዜ የባላንዶር የዓለም ዋንጫ የኮፓ አሜሪካ አሸናፊው ሊዮኔል አንድሬስ ሜሲ ተገልጿል። ተጫዋቹ በፍጻሜው ጨዋታ ጉዳት አስተናግዶ እያለቀሰ ተቀይሮ ቢወጣም ክለቡ ብሔራዊ ቡድኑ ግን የኮፓ አሜሪካን ዋንጫ ማሳካት ችሎ ነበረ በላውታሮ ማርቲኔዝ ብቸኛ ግብ አሸንፎ ማለት ነው። ሰርጂዮ ሮቤርቶ ከረጅም ጊዜ ቆይታ በኋላ ያው ከባርሴሎና ጋር በይፋ እንደተለያየ ትላንት ነግረናችሁ ነበር። 32 ዓመቱ ላይ ይገኛል ተጫዋቹ ሰርጂ ሮቤርቶም በባርሴሎና ቤት እንግዲህ በ373 ጨዋታዎች ላይ ተሰልፎ መጫወት የቻለ ተጫዋች ነበረ። በአጠቃላይ በባርሴሎና ቆይታው ሁለት የአውሮፓ ሻምፒዮንስ ሊግ፣ ሰባት ላሊጋ፣ ስድስት ኮፓ ዴላሬ፣ አምስት የስፓኒሽ ሱፐር ካፕ፣ አንድ የዩኤፋ ሱፐር ካፕ እና አንድ የዓለም ክለብ ዋንጫን ማሳካት የቻለ ተጫዋች ነበር። የቡድኑም ካፒቴን ነበር። በቀጣይ መዳረሻውን ይፋ ያደርጋል ተብሎ ይጠበቃል። እነኚህ ሁሉ ክብሮችን ያነሳ ተጫዋች ከባርሴሎና ወጥቷል። ግን በርካቶች legend ኦች ከባርሴሎና በሚወጡበት መንገድ አሁንም ደስተኛ አይደሉም። ሰርጂ ሮቤርቶም ክብሩን በሚመጥን መልኩ አልተሰናበተም በሚል በርካታ የባርሴሎና legend ኦች ቅሬታ እያቀረቡ ይገኛሉ። ውድ ቤተሰቦቻችን፣ በተወዳጁ የእንግሊዝ ፕሪሚየር ሊግ 5 ያህል ቀናቶች ይቀሩታል። በማንቸስተር ዩናይትድ እና በፉልሃም መካከል ኦልትራፎርድ ላይ በሚጀመረው ጨዋታ ፕሪሚየር ሊጉ ጅማሬውን ሊያደርግ ከተወዳጁ የእንግሊዝ ፕሪሚየር ሊግ ጋር የተያዙ ሌሎች አጫጭር ስፖርታዊ መረጃዎች እናደርሳችሁ። በርከት ያሉ ሰበር የዝውውር መረጃዎችም አሉን። ወልቭስን እናስቀድም። ወልቭስ በርካታ ክለቦች እንግዲህ እንደፈለጉት ያወቁትን አጥቂያቸው ፋቢዮ ሲልቫ ላይም የዝውውር ሂሳብ ለጥፈዋል። 17 ሚሊየን ፓውንድ እንፈልጋለን ብለዋል። ተጫዋቹ በኢስፓኞል፣ ጄኖዋ፣ ቫሌንሺያ እና ወልቭስበርግ በጥብቅ እንደሚፈለግ ቲም ኒውስ አስነብቧል። ወልቭሶችም ለዚህ ተጫዋች የለጠፉት የዝውውር ሂሳብ 17 ሚሊየን ፓውንድ እንደሆነ አሳውቀዋል። ከዛም በተረፈ ብሬንትፎርድም እስከ 60 ሚሊዮን ፓውንድ እንግዲህ ይሸጡታል ተብሎ ሲጠበቅ የነበረው ተጫዋቻቸው ኢቫን ቶኒን ፈላጊ ክለብ ካለ እስከ 30 ሚሊየን ፓውንድም ሊሸጡት ይችላሉ ብሏል ዘ ታይም ስፖርት። ምናልባት የተጫዋቹ መዳረሻ ሊሆን የሚችለው ወደ ሳውዲ አረቢያ እንጂ እስካሁን በፕሪሚየር ሊጉ ያሉ ክለቦች እሱን ማስፈረም ላይ እንቅስቃሴ እያደረጉ አይደለም። እንደሚታወቀው አንደኛው ፈላጊው የነበረው ቶትንሃም ሆትስፐርስ ዶሚኒክ ሶላንኬን ያስፈርመዋል። ዩናይትድ ጆሽዋ ዜርኪዝን አምጥቷልና ከሚፈልጉት ክለቦች ዝውውር ራዳር እየወጣ ይገኛል። አርሰናል ያው ተጫዋቹ ካለው ዲሲፕሊን አንጻር ቀደም ብሎ ነው ከዝውውሩ ራሱን ያገለለው። ብሬንትፎርዶች አሁን 30 ሚሊዮን ፓውንድ አካባቢ ከተጫዋቹ ዝውውር ማግኘት ይሻሉ ተብሏል። የእንግሊዝ ሻምፒዮንሺፑ ክለብ ፕሌማውዝ በአሰልጣኝነት የተረከበው እንግሊዛዊ ዌይን ሩኒ በመጀመሪያ ጨዋታው አስከፊ ሽንፈት አስተናግዷል። በአሰልጣኝ ዌይን ሩኒ የሚሰለጥነው ፕሌማውዝ የሻምፒዮንሺፕ የመጀመሪያ ሳምንት ጨዋታውን በሼፊልድ ዌንስዴይ ጋር አድርጎ 4-0 በሆነ ውጤት ተሸንፏል። የቀድሞ የማንቸስተር ዩናይትድ ተጫዋች ዌይን ሩኒ ከዚህ በፊት በበርሚንግሃም ሲቲ በኃላፊነት ተረክቦ ከ15 ጨዋታ ሁለቱን ብቻ ማሸነፉን ተከትሎ ከአሰልጣኝነቱ እንደተሰናበተ ይታወቃል። ዋይኔ ማርክ ሩኒ ዋናው ህልሜ ወደፊት ማንቸስተር ዩናይትድን አሊያም ኤቨርተንን በትልቅ ደረጃ ማሰልጠን ነው ማለቱ ይታወቃል። አሁን ግን ከመጀመሪያ ክለቡ ጋር በመጀመሪያ ሳምንት የሻምፒዮንሺፕ ጨዋታ ላይ አስከፊ የሚባል ሽንፈት አስተናግዶ ነው የጀመረው። በዘንድሮ የውድድር ዓመት ከፍተኛ ግምት የተሰጣቸው የፊት መስመር አጥቂዎች ውስጥ ኤርሊንግ ብሮት ሃላንድ አሁንም ቀዳሚ ሆኗል። 50% የሚሆኑ ድምፅ የሰጡ እንግዲህ ኤርሊንግ ብሮት ሃላንድ ዘንድሮም የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ሆኖ ይጨርሳል ብለዋል። ለሶስተኛ ተከታታይ ዓመት ይሆናል ማለት ነው። ሁለተኛ ደረጃ የተሰጠው የሊቨርፑሉ ሙሐመድ ሳላ ነው። 8% በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ሆኖ የመጨረስ አቅም አለው ብለዋል። 5% የሚሆኑት ዳርዊን ኑኔዝ፣ 5% የሚሆኑት የኒውካስሉን አሌክሳንደር አይሳክ እና የአስቶን ቪላውን ኦሊ ዋትኪንስ በተመሳሳይ 5% የሚሆኑ ድምፅ ሰጥተውታል። አብዛኛውን ድምፅ ወይ ደግሞ ከግማሽ በላይ የሚሆኑት ግን ኤርሊንግ ብሮት ሃላንድ የዘንድሮ የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሆኖ የመጨረስ አቅም አለው እያሉ ነው። በተመሳሳይ ክለቡ ማንቸስተር ሲቲንም የዘንድሮን የፕሪሚየር ሊግ ዋንጫ የማንሳት ቅድመ ግምት የተሰጠው ቡድን እንደሆነ ይታወቃል። ዘንድሮስ በፕሪሚየር ሊጉ ማን ይደምቃል ብላችሁ ታስባላችሁ? የእናንተን ምልከታ ልታጋሩን ትችላላችሁ። ፔፕ ጋርዲዮላ በሲቲ ቤት እንግዲህ 18ኛ ዋንጫው ላይ ደርሷል። የኮሚኒቲ ሽልድን ዋንጫ ጨምሮ ማለት ነው። እስካሁን በሲቲ ቤት ስድስት የፕሪሚየር ሊግ፣ አራት ካራባኦ ካፕ፣ ሶስት ኮሚኒቲ ሽልድ፣ ሁለት ኤፍኤ ካፕ፣ አንድ ሻምፒዮንስ ሊግ፣ አንድ ዩኤፋ ሱፐር ካፕ፣ አንድ የዓለም ክለቦች ዋንጫን ማሳካት ችሏል። ምናልባትም በርካቶች የሲቲ የመጨረሻ ዓመቱ ላይ ይገኛል ብለዋል። እስካሁን 18 ዋንጫዎች አሉት። በጣም ስኬታማ የሚባለው አሰልጣኝ እንደሆነ ምንም ጥያቄ የለውም። በፕሪሚየር ሊጉ ያለፉት 4 ዓመታት የፕሪሚየር ሊጉ ባለክብርም እንደነበረ ይታወቃል። አሁን በርካቶች ዘንድሮም ዋንጫውን የማንሳት አቅም አለው እያሉ ነው ማንቸስተር ሲቲን። የእናንተ ምልከታም ልታጋሩን ትችላላችሁ። አርሰናል ቤት ከሄድን ቶማስ ፓርቴ ሜዳ ውስጥ ትላንትና በቆየባቸው 75 ያህል ደቂቃዎች ውስጥ ምናልባትም እጅግ እጅግ በጣም አስደናቂ ተጫዋች መሆኑን በደንብ ያስመለከተን ነበረ። አርሰናል ይህንን ተጫዋች ለመሸጥ ለምን እንደሚቸገር ያስመለከተበት ነበር። በቁጥር ካየነው ቶማስ ፓርቴ ትላንትና ቡድኑ ኦሎምፒክ ሊዮንን በኤምሬትስ ካፕ ጨዋታ 2-0 ሲያሸንፍ በቆየባቸው 75 ደቂቃዎች 53 የኳስ ንክኪዎች ነበሩት። በጣም የሚገርመው ነገር 100% የተሳኩ ረጅም ኳሶችን አቀብሏል። 100% የአንድ ለአንድ ግንኙነቶችን አሸንፈዋል። 98% ያቀበላቸው ኳሶች ስኬታማ ነበሩ። ሰባት ጊዜ ኳሶችን ወደ ተቃራኒ ሶስተኛው የማጥቃት ክፍል አሻግሯል። አሁንም እሱን መሸጥ ለአርሰናል ምን ያህል ስስት እንደሆነ የሚያሳይ አቋምን ያሳየው ቶማስ ፓርቴ አሁንም በአርሰናል ቤት የአቋም የብቃት ችግር የለበትም። ሲያመጡትም ከአትሌቲኮ ማድሪድ በደንብ ገምግመው ነበር ያመጡት። ግን ቶማስ ፓርቴ የተወሰኑ ጨዋታዎች ላይ ብቻ እንደዚህ shine ካደረገ በኋላ ከፍተኛ የሚባል ጉዳት ያስተናግድና ወደ ሜዳ ለመመለስ በጣም የሚቸገር ተጫዋች ነው። ለዚህም ይመስላል ሚኬል አርቴታ ተጫዋቹ ላይ መጨከን በጣም የተቸገሩት። ግን በጣም አስደናቂ ተጫዋች መሆኑን በደንብ በደንብ ነው በጨዋታው ላይ ያስመለከተን። እሱ ባለበትም ጨዋታ አርሰናል በጣም ምቾት ተሰምቶት የሚጫወት ቡድን እንደሆነ ይታወቃል። በተለይም እነ ዴክላን ራይስ በነፃነት ማጥቃቱን እንዲያግዙም የቶማስ ፓርቴ ከኋላ መኖር በጣም አስፈላጊ ነው። አስፈላጊ ሲሆን ደግሞ እንደ ጀርጊኒዮ ያለ ሌላ ጥሩ ከኳስ ጋር ምቾት የሚሰማው ጣሊያናዊ ተጫዋች እንዳላቸው ይታወቃል። ቶማስ ፓርቴ ግን ትላንትና እጅግ በጣም ልዩ ነበረ። ሚኬል አርቴታ አዲሱ ተጫዋቻቸው ሪካርዶ ካላፊዮሪን በተመለከተ ደጋፊዎች እሱን የተቀበሉበት መንገድ በጣም ያስደንቃል። በእንደዚህ አይነት መንገድ መቀበላቸው አስደስቶኛል። በተለይም ደግሞ ተጫዋቾች ወደ አዲስ ቡድን ሲመጡም ከባቢውን ለመልመድ በጣም ይቸገራሉና በእንደዚህ አይነት መንገድ ደጋፊዎች አበረታቷቸው ሲቀበሏቸው ነገሮችን ለመላመድ ቀለል ይላቸዋልና የአርሰናል ደጋፊዎች በኤምሬትስ የነበሩት ሪካርዶ ካላፊዮሪን የተቀበሉበት መንገድ በጣም አስደስቶኛል ብሏል ሚኬል አርቴታ። በጥሩ ሁኔታ ፕሪሚየር ሊጉን መላመድ የሚችል ጠንካራ ተጫዋች ነው። አርሰናል ለዋንጫው ጉዞ በሚያደርገው ሂደት ላይ ትልቅ ሚና ሊኖራቸው ይችላል ብሏል ሚኬል አርቴታ። ሰሞኑን ግን በሱ ቦታ ላይ የሚጫወተው አሌክሳንደር ዚንቼንኮ የአቋም መሻሻል አሳይቷል። በተለይም ካላፊዮሪ ከመጣ በኋላ እጅግ በጣም ጠንካራ ሆኖ እየተመለከትነው እንገኛለን ኦሌክሳንደር ዚንቼንኮን። ትላንትናም እንግዲህ እሱን ቀይሮ ነበረ ካላፊዮሪ ወደ ሜዳ የገባው። ሪካርዶ ካላፊዮሪም ለድጋፋችሁና ለአቀባበላችሁ አመሰግናለሁ፣ ቤቴ ውስጥ እንዳለው እንዲሰማኝ አድርጎኛል ብሏል። ኤምሬትስ የነበረ ደጋፊ ከፍተኛ የሆነ ድባብ ነበረ በስቴዲየሙ ልክ እሱ ተቀይሮ ሲገባ። አርሰናሎች በዝውውር መስኮቱ አሁንም እንቅስቃሴን እያደረጉ ይገኛሉ። በተለይም አርሰናል የባየር ሙኒኩን የክንፍ አጥቂ ኮማንን በአንድ ዓመት ውሰቱን ለማስፈረም ፍላጎት እንዳለው ነው እንግዲህ መረጃዎች እየወጡ የሚገኙት። የጀርመኑ ታማኙ ሰው ፍሎሪያን ፕሌተንበርግ ዘገባውን ይዞት ወጥቷል። ተጫዋቹን በውሰት ለመልቀቅ በባየር ሙኒክ በኩል ፍቃድ እንዳለ ይታወቃል። አርሴናሎች ሁኔታውን እያጤኑበት ነው ተብሏል። ኪንግስሌ ኮማንን በአንድ ዓመት ብቻ በሚቆየው ውሰቱ ለማስፈረም፣ ነገር ግን አርሰናል ተጫዋቹን የመግዛት ምንም አይነት ፍላጎት የለውም እና በአንቀጽ ውስጥ ይህም እንዲካተት አይፈልግም። ነገ ገና በአርሰናል በኩል በውስጥ ውይይቶች የተደረጉበት እንጂ በዝውውሩ ላይ እስካሁን ምንም አይነት እንቅስቃሴም አልተደረገም። ሌላ ሚኬል አርቴታ ከቡድናቸው ጉዳት ጋር በተያያዘ መግለጫ ሰጥተዋል። ያው እንዳለመታደል ሆኖ ቶሚያሱ ጉዳት ይቆያል ብለዋል እና ቶሚያሱን በቅርብ ጊዜያት ውስጥ አርሰናል እንደማያገኘው አረጋግጧል። ቶማስ ፓርቴ ሻል ሲለው ደግሞ አሁን ደግሞ ቶሚያሱ ወደ ጉዳት ተመልሶባቸዋል። ከዛ ውጪ ፋቢዮ ቪዬራም የተወሰኑ ቀናቶችን ሊቆይ እንደሚችል ተናግረዋል። ምናልባት በቲምበር ጉዳይ ላይ ነው እሳቸው ሀሳባቸውን ሲያጋሩ በቅርብ ቀናት ውስጥ ወደ training ይመለሳል በቀሩት ቀናት ውስጥ ብለዋል። ወልቭስ ጨዋታ ላይም የመገኘት ከፍተኛ እድል አለው እያሉ ነው፣ ግን አጠራጣሪ ነው ብለዋል። በርካቶች ተጨማሪ ምርመራዎች ሳያስፈልገው እንዳልቀረ ነው ተጫዋቹ እየተዘገበ የሚገኘው። በትላንትናው ዕለት ፋቢዮ ቪዬራ የሚሆን ዩሊያን ቲምበር በጉዳት ምክንያት ጨዋታው ላይ እንዳልተገኙ ይታወቃል። ስለሆነም ተጫዋቾቹን በተመለከተ ያው ምሽት ስፖርታዊ መረጃችን ላይ እንዳደረስናችሁ ሐሙስን መጠበቅ ይኖርብናል። በተለይም ሪካርዶ ካላፊዮሪ ስለመጣ በእርግጥ ላያስቸግር ይችላል ተከላካዩ ላይ፣ ግን በቲምበር ጉዳይ ላይ የሚሰጡትን መግለጫ ሐሙስ መጠበቅ ይኖርብናል። ለጨዋታው ከመድረሱ ጋር በተያያዘ ሰሞኑን ፖል ስኮልስ አንድ የግል ሀሳቡን አጋርቶ ነበረ በማንቸስተር ዩናይትድ ወቅታዊ ሁኔታ ላይ። በተለይም ፖል ስኮልስ ስለ ማንቸስተር ሲያነሳ ቡድኑ በመዋቅር ደረጃ ጥሩ ለውጥ አለው፣ ነገር ግን ሜዳ ላይ ብዙ ነገር ይቀሯልና በዚህ ዓመት ብዙ ነገር አልጠብቅም ብሎ ነበረ። በርካቶች የተስማሙበት ይመስል ነበር። የዩናይትድ ደጋፊዎች ገና ቡድኑ አልተደራጀም፣ ምናልባትም በዚህ ዓመት ትንሽ ሊቸገር ይችላል በሚለው የፖል ስኮልስ ሀሳብ። ፖል ስኮልስ ትላንትና ደግሞ ስለ አርሰናል ነው ያነሳው። የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ፖል ስኮልስ አርሰናል ሊጉን የማሸነፍ ስነልቦና የሚጎላቸው ይመስለኛል ብለዋል። ባለፉት የውድድር ዓመታት ማንቸስተር ሲቲ መሸነፍና አቻ መውጣት ሲጀመር አርሰናል ሊጫወትባቸው ሄዶ አንድ አቻ ወጥቶ ተጫውቶ ደስተኛ ነበር። ያንን ጨዋታ ቢያሸንፍ ኖሮ ዋንጫውን ከሲቲ መንጠቅ ይችል ነበረ። ስለሆነም ትልቁ በአርሰናል በኩል የተመለከትኩት የባለፈው ዓመት ድክመት ዋንጫውን ካሸነፈው ሲቲ ጋር እንግዲህ መሸነፍን ብቻ ነው እነሱ ለማስቀረት የሄዱት እንጂ አቻ መውጣትን አርሰናሎች ተቀብለውበት ነበረ። አቻ ሲወጡ ነው ዋንጫውን ያጡት እንጂ ሲቲን ማሸነፍ ነበረባቸው። እኔ አሁንም የአርሰናል ቤት ዋንጫ ለማንሳት ስነ ልቦና ይጎላል ብዬ አስባለሁ ብሏል። ይህ የፖል ስኮልስ የግል ሀሳብ ነው። የአርሰናል ደጋፊዎች ዘንድሮ ከቡድናችሁ ምን እየጠበቃችሁ ነው? ስሜታችሁ ልታጋሩን ትችላላችሁ። ዛሬ ረፋድ ላይ የሁለቱ የማንቸስተር ዩናይትድ ፈራሚዎች ካሪንግተን ይገኛሉ ተብሎ ይጠበቃል። ናስር ማዝራዊና ማቲያስ ዴላይት የሕክምና ምርመራቸውን አድርገው ከሰዓት ፊርማቸውን ያኖራሉ። በምሽት ስፖርታዊ መረጃችን አዲስ ነገር ሊኖር ይችላል፣ ማለትም ተጫዋቾቹ ፊርማቸውን አኑሮ ሊሆን ይችላልና በምሽት መረጃችን አዲስ ነገር ካለ እንነግራችኋለን። ግን ዛሬ በካሪንግተን ይገኛሉ ሁለቱ።
ሁለቱም ተጫዋቾች ብሬንስዋይትን ከኤቨርተን ለማስፈረም ብዙ ጥረት ያደረገው ማንቸስተር ዩናይትድ 75 ሚሊዮን ፓውንድ ተጠይቆ ነበረ። ከዛ ዝውውር ላይ ማቲያስ ዴላይትና ናስር ማዝራዊን ግን በ60 ሚሊዮን ፓውንድ ጨርሷልና ብዙ ያተረፈ ይመስላል የኢኔኦስ አካሄድ። የማንቸስተር ዩናይትድ ደጋፊዎች በብዙ እየተደሰቱበት ያለው በተለይም የማንቸስተር ዩናይትድ የዝውውር መስኮቱ ላይ የዝውውር አጠቃቀም ሂደቱ በተለይም ቡድኑን በ financial fair play ቅጣት ለመጠበቅም ጥሩ አማራጭ ነው። ለአንድ ተጫዋች 75 ሚሊዮን ፓውንድ ከማውጣት የተሻለ ቁጠባም ሊሆን ይችላል። ማቲያስ ዴላይትና ናስር ማዝራዊን ማምጣት ምናልባት አንድም ተጫዋች ከማምጣት ሁለት ተጫዋች ወደ ቡድኑ መቀላቀል ጥሩ አማራጭ ሊሆን ይችላል። ትላንትና ግን ይደረጋል ተብሎ የነበረው የአሮን ዋን ቢሳካ ዝውውር በተወሰኑ ጉዳዮች ምክንያት፣ በወረቀቶች ምክንያት ወይም በዶክመንቶች ምክንያት ዝውውሩ እንዳልተፈጸመ ታውቋል። በዛሬው ዕለት ግን የሕክምና ምርመራውን ያደርጋል ሲል ፋብሪዚዮ ሮማኖ አረጋግጧል። በተለይም ፋብሪዚዮ ሮማኖ ዝውውሩ ላይ ምንም ችግር አልተፈጠረም፣ የነበሩ የዶክመንት እውነቶችም ተቀርፈዋልና በዛሬው ዕለት የሕክምና ምርመራውን ያደርጋል። ስለሆነም የአሮን ዋን ቢሳካ ዝውውር እንደተጠበቀ መሆኑን አረጋግጧል። ማንቸስተር ዩናይትዶች ግን ሰሞኑን በተለይም በነፃ ወኪል የሚገኘውን ማሪዮ ሄርሞስን አናግረውት እንደነበረ ይታወቃል ተጫዋቹን ለማስፈረም። ነገር ግን ከተጫዋቹ ጋር ከስምምነት ሳይደርሱ ነው የማቲያስ ዴላይትና የናስር ማዝራዊ ዝውውር ላይ ዩናይትድ ከስምምነት የደረሰው። ይህንንም ምክንያት በማድረግ ማንቸስተር ዩናይትዶች ተጫዋቹ ላይ ያላቸው ፍላጎት ቀዝቀዝ ብሏል። በተለይም ዓመታዊ 6 ሚሊዮን ዩሮ እና እንደዚሁም ደግሞ ተጫዋቹ የ3 ዓመት ኮንትራት መፈረሙ ነበር ለዩናይትድ ችግር የሆነው። ዩናይትድ የተከላካይ ክፍሉን ለአንድ ዓመት እንዲያጠናክር ፈልገውት ነበረ ማሪዮ ሄርሞስን። ነገር ግን ያለ ስምምነት ድርድሩ ተጠናቋል። አርብ ለሚደረገው ጨዋታ ዝግጁ ነን ብሏል ሜሰን ማውንት። የማንቸስተር ዩናይትድ ተጫዋች የሆነው ሜሰን ማውንት በተለይም አርብ በሚደረገው ጨዋታ ሙሉ ለሙሉ ዝግጁ መሆኑን ተናግሯል። በሲቲ ጨዋታ ላይ ያልጠበቅነው ውጤት ቢመዘገብም ለአርቡ ጨዋታ ግን ቡድኑ 100% ዝግጁ ነው ሲል ተደምጧል። አርብ ትልቅ ነገር ተዘጋጅተናል። ከማንቸስተር ዩናይትድ ጋር ዘንድሮ ለትልቅ ዋንጫ ነው የምንፋለመው። ስለሆነም ቡድኑ ማንቸስተር ዩናይትድ ለደጋፊዎቹ በሚመጥን መልኩ እንዲቀርብ ከአርብ ጨዋታ ጀምሮ የተቻለን ሁሉ እናደርጋለን። ለአርቡ ጨዋታ ሙሉ በሙሉ ዝግጁ ነኝ ሲል ተደምጧል። ባለፈው የውድድር ዓመት ከቼልሲ ወደ 65 ሚሊዮን ፓውንድ አጠቃላይ የዝውውር ሂሳብ ከፍለው ካመጡት በኋላ በጉዳት ምክንያት ማንቸስተር ዩናይትዶች ከተጫዋቹ የሚፈልጉትን ግልጋሎት እንዳላገኙ ይታወቃል። ኤሪክ ቴንሃግ ብዙ ጊዜ ጥያቄ የሚነሳባቸው አንደኛው የአያክሱን ኤሪክ ቴንሃግ መቼ ነው የምናየው ወይም ደግሞ አያክስን የሚመስለውን ማንቸስተር ዩናይትድ መቼ ነው የሚገነቡት የሚል ጥያቄ ሲነሳላቸው አያክስ የነበሩት ተጫዋቾችና እዚህ የነበሩት ተጫዋቾች ብዙ ልዩነት አላቸው የሚል ጥያቄን ያነሱ ነበረ። ኤሪክ ቴንሃግን ጨምሮ አንድሬ ኦናና፣ ኑሳይር ማዝራዊ፣ ማቲያስ ዲላይት፣ ሊሳንድሮ ማርቲኔዝ፣ ክርስቲያን ኤሪክሰን፣ አንቶኒ በሳቸው ስር የሰለጠኑ፣ እሳቸው ቀድሞ የሚያውቋቸው ተጫዋቾች ናቸው። በአያክስ ቤት ስድስቱም አሁን በዩናይትድ ይገኛሉ። ከአንቶኒ ጀምሮ 95 ሚሊዮን ዩሮ፣ ከዛ በኋላ ደግሞ በጣም አስደናቂውን ተጫዋቻቸውን ማርቲኔዝን ወደ 57.4 ሚሊዮን ዩሮ አምጥተውታል። አንድሬ ኦናናን 50 ሚሊዮን ዩሮ፣ ማቲያስ ዲላይትን አጠቃላይ ፓኬጅ 50 ሚሊዮን ዩሮ፣ እንደዚሁም ናስር ማዝራዊን 20 ሚሊዮን ዩሮ የዝውውር ሂሳብ ወጪ አድርገው ወደ ቡድኑ እንደቀላቀሉ ይታወቃል። ስለሆነም አሁን በአያክስ ቤት የሚያውቋቸውን አብዛኞቹን ተጫዋቾቻቸውን ወደ ቡድኑ ቀላቅለዋል። ምናልባትም አሁን ጥያቄ ሊነሳባቸው ይችላል። በማንቸስተር ዩናይትድ በኩል በእርግጥ የሌላኛውን ከሳቸው ጋር በአያክስ ቤት የነበረውን የባርሴሎናን ፍራንኪ ዲዮንግንም እንዲያስፈርሙ ለማንቸስተር ዩናይትድ ተጫዋቹ ቅርብ እንደሆነ ተዘግቦ ነበረ። ነገር ግን ማንቸስተር ዩናይትድ ለተጫዋቹ 600 ሺህ ፓውንድ ሳምንታዊ ደሞዝ መክፈልን አለመፈለጉን ተከትሎ ነው እንቅስቃሴ እያደረገ የማይገኘው እንጂ ሌላኛውን በአያክስ ቤት አብረውት የተሰሩትንም ተጫዋች አቅርበውላቸው ነበረ። ነገር ግን ዩናይትድዋን ዝውውሩ ላይ ብዙም ገፍተው አልሄዱም። ዩናይትዶች እንደ አማራጭ 40 ሚሊዮን ፓውንድ የተለጠፈበትንም ተጫዋቹን በአንቶኒ መቀየርን እቅድ ይዘው ነበር። ነገር ግን ባርሴሎናዎች በቃል ደረጃ ጥያቄውንም እንዳልተቀበሉት ይታወቃል። ከሊቨርፑል ጋር በተያያዘ በተለይም አሰልጣኝ አርኔ ስሎት ቡድኑን ማጠናከር እንደምንችል ሁልጊዜ እንመለከታለን። ነገር ግን በትላንትናው ዕለት የነበሩትን ሁለቱንም ጨዋታ ካየው በኋላ በጣም ሀያል የሆነ ቡድን እንዳለኝና ጠንካራ የሆነ ቡድን ከየርገን ክሎፕ እንደተረከብኩ ተመልክቻለሁ ብለዋል። ወሳኝ ሳምንትና ጠቃሚ የሆነ ዓመት ከፊታችን ይጠብቀናል ብለዋል። ብዙ መሻሻል ያለብን ነገሮች አሉ። ሰውነን ፍጹም አይደለንም። ስለሆነም በጊዜ ሂደት መለወጥ ያለባቸው ነገሮች እየለወጠን እንሄዳለን ብለዋል። ጫና ለመቀነስ ነው ቫንደንበርግን ያልተጠቀምኩት ብለዋል። መጠነኛ ህመም ስላጋጠመው እንዳይባባስበት በሚል ከጨዋታ ውጭ ማድረጋቸውን አርኔ ስሎት ተናግረዋል።
አርኔ ስሎት በፋቢዮ ካርቫሊዮ ላይም ተጠይቆ ነበረ። ለምን ቢያንስ የመጨረሻ ጨዋታውን እንዲያደርግ አላሰለፋችሁትም ተብሎ ተጠይቆ ነበረ። ተጫዋቹ ያው ከሌላ ክለብ ጋር ከስምምነት እንደደረሰና ጉዳዩን ለመጨረስ ሂደት ላይ መሆኑን ጠቁሞ እሳቸው ደግሞ ጨዋታ ላይ ትኩረት በማድረጋቸው ምክንያት በጨዋታው ላይ አለመገኘቱን አስታውቋል። ፋቢዮ ካርቫሎ በዛሬው ዕለት የሕክምና ምርመራውን በሚገባ አጠናቆ ፊርማ ስነስርዓቱን ያከናውናል ተብሎ ይጠበቃል። የብሬንትፎርድ ተጫዋች መሆኑም ዛሬ ነው ይፋ የሚደረገው። አጠቃላይ የዝውውር ፓኬጁ 27.5 ሚሊየን ፓውንድ እንደሚፈጅና ቀጥታ የሚከፈል 20 ሚሊዮን ፓውንድ ግን ለሊቨርፑል እንዳለ ይታወቃል። መረጃው የፋብሪዚዮ ሮማኖ ነው። ታይለር ሞርተን አዲስ ታሪክ ጽፏል። ትላንትና ሊቨርፑል ሁለት ጨዋታን ያደረገው ምሳ ሰዓት ላይና ምሽት፣ የመጀመሪያውን ከሴቪያ ጋር 4-1 አሸነፈ። የምሽቱ ጨዋታ እንኳን 0-0 ነው ከላስ ፓልማስ ጋር የተጠናቀቀው። ታዲያ ታይለር ሞርተን በሊቨርፑል ታሪክ በአንድ ቀን ውስጥ ሁለት ጨዋታዎች ላይ የተሳተፈ በታሪክ የሊቨርፑል የመጀመሪያው ተጫዋች መሆን ችሏል። ትላንትና ታይለር ሞርተን በሁለቱም ጨዋታ ላይ የተካፈለ ብቸኛው የሊቨርፑል ተጫዋች ነው። ሊቨርፑል አርቢ ሳልዝበርግን ቦብ ክላርክ ያቀረቡትን የ8.2 ሚሊዮን ፓውንድ ጥያቄ ውድቅ አድርገውታል። ይህ ሊቨርፑል ከሚፈልጉት ዋጋ በታች መሆኑን ተከትሎ ነው የአርቢ ሳልዝበርግን ጥያቄ ለቦብ ክላርክ የቀረበውን በሊቨርፑል በኩል ውድቅ የተደረገው። ስለሆነም ከፍ ያለ የዝውውር ሂሳብ ይፈልጋሉ በተጫዋቹም ላይ ሊቨርፑሎች። ሪያን ግራቨንበርች ቅዳሜ 8 ሰዓት ከ30 ሊቨርፑል ከኢፕስዊች ታውን ጋር በሚያደርጉት የፕሪሚየር ሊግ የመክፈቻ ጨዋታ ላይ በ6 ቁጥር ቦታ እንደሚጠቀሙት አሰልጣኝ አርኔ ስሎት አረጋግጧል። ያ ማለት የሚና ለውጥ ይኖራል ማለት ነው። በአሰልጣኝ የርገን ክሎፕ ዘመን በ6 ቁጥር ቦታ ላይ ሲሰለፍ የነበረው አሌክስ ማካሊስተር እንደሆነ ይታወቃል። አሁን አሌክስ ማካሊስተር ወደሚታወቅበት የ10 ቁጥር ቦታ ላይ ሄድና ሪያን ግራቨንበርች ወደ 6 ቁጥር ቦታ እንደሚመለስና በቦታው ላይ እንደሚጫወት አረጋግጧል። ሌላኛው ሉዊስ ኩማ በሊቨርፑል ቤት እስከ 2029 የሚያቆየውን አዲስ ኮንትራት ከተፈራረመ በኋላ በይፋ በውሰት ስቶክ ሲቲን መቀላቀሉ ይፋ ተደርጓል። ስለሆነም የሊቨርፑሉ ተጫዋች ፊርማውን ካኖረ በኋላ ነው የለቀቀው። ሊቨርፑሎች ይህን ተጫዋች እንደማያጡት አረጋግጧል። በውሰት የሄደው ተጫዋቹ በቋሚነት የማስፈረም ምንም አይነት ውል በሊቨርፑልና በስቶክ ሲቲ መካከል የለም። ቨርጅል ቫንዳይክም ሊቨርፑል እስካሁን አዲስ ኮንትራት አላቀረበልኝም፣ እናም በአሁኑ ጊዜ ምንም የተለየ አዲስ ለውጥ የለም ብሏል። የሊቨርፑሉ ካፒቴን በውድድር ዘመኑ ለምን ያህል ጊዜ እንደሚቆይ በማሰብ አንዳንድ ፊርማዎችን ማድረግ ያለብን ይመስለኛል ብሏል። ነገር ግን ከመጋረጃ ጀርባ እየሰሩ ነውና ክለቡ ትክክለኛውን ነገር የሚያደርግ ሙሉ እምነት አለኝም የሚል ሀሳብን አጋርቷል። ማተኩረው ዋናው ነገር ክለቡን ማገልገል ላይ ነው። ነገር ግን ከሊቨርፑል በኩል እስካሁን በአዲስ ኮንትራት ጉዳይ ላይ ምንም የቀረበልኝ ሀሳብ የለም ብሏል። በርካታ ፈላጊዎች አሉት። በተለይም ቦሩሲያ ዶርትመንድ የጀርመኑ ክለብ የቨርጅል ቫንዳይክ ዋነኛ ፈላጊ ነው። ከአውሮፓ የሳውዲ ክለቦችም የሚፈልጉት ተጫዋች ነው። ከሊቨርፑል ጋር መቆየትን እንደመረጠም ቀደም ብሎ እሱ ሀሳቡን አጋርቶ ነበረ። በሊቨርፑል የመቆየት ፍላጎት አለኝ ብሎ። ቀጣይ አርኔ ስሎት የቡድናቸው አካል የሆኑና ያልሆኑ ተጫዋቾችን ይፋ ሲያደርጉ ቨርጅል ቫንዳይክ ምናልባትም በክለቡ የመቆየት እጣ ፈንታው ላይ ውሳኔ ይሰጣል ተብሎ ይጠበቃል። በሚቀጥለው የውድድር ዓመት ግን ኮንትራቱን የማያድሱ ከሆነ በነፃ ሊያጧቸው ከሚችሉ ተጫዋቾች አንደኛው ነው። ሰበር ዜና፣ ሳሙኤል ኦሞሮዲዮን ለንደን ደርሶ የሕክምና ምርመራውን ሊያደርግ ነበረ ትላንትና። ነገር ግን በቼልሲና በተጫዋቹ መካከል በኮንትራት ጉዳይ አለመግባባት ከደረሰ በኋላ ኮንትራቱ ተቋርጦ ወደ ማድሪድ ተመልሷል። በጣም አነጋጋሪ መረጃ ነው። ቼልሲ ዘንድሮ ስሙ የተጠራ ተጫዋች ሁሉ እያስፈረመ እንደነበረ ይታወቃል። ለመጀመሪያ ጊዜ ሳሙኤል ኦሞሮዲዮን ዝውውሩ ውድቅ ተደርጓል ማለት ነው። ቼልሲዎች ታዲያም ያው ይሄ ዝውውር ውድቅ ሲደረግ ያው ኮነር ጋላገር ወደዛ እንደሚያመራ፣ ዩሊያን አልቫሬዝን በተመሳሳይ የአትሌቲኮ ማድሪድ ተጫዋች እንደሚሆን ይታወቃል። የኮነር ጋላገር ዝውውር የሚፈጸመው አንድ ተጫዋች ከአትሌቲኮ ማድሪድ ወደ ቼልሲ ሲመጣ እንደሆነ ይታወቃል። ነገር ግን የኮነር ጋላገር ዝውውር ውድቅ እንዳይደረግ በቼልሲና በአትሌቲኮ ማድሪድ መካከል የሳሙኤል ኦርሞንድ ዝውውር ውድቅ ሲደረግ ፊታቸውን ወደ ጆዋ ፌሊክስ አዙሯል። ስለሆነም በቼልሲና በአትሌቲኮ ማድሪድ መካከል በጆዋ ፌሊክስ ዝውውር ላይ በአዲስ መልክ ድርድር መደረግ ጀምሯል። በውሰት በቼልሲ ቤት እንዳሳለፈ ይታወቃል። ጆዋ ፌሊክስ ለቼልሲ አዲስ ተጫዋች አይደለም። ስለሆነም ተጫዋቹን ዳግም በቼልሲ ቤት በቋሚ ኮንትራት ለማስፈረም በቼልሲና በአትሌቲኮ ማድሪድ መካከል አዲስ ድርድር ተጀምሯል ማለት ነው። ሁለቱ ክለቦች ተጫዋቹ እንግዲህ ያው በአትሌቲኮ ማድሪድ እንደማይቆይ ስለተረጋገጠ ከስምምነት ይደርሳሉ ተብሎ ይጠበቃል። ተጫዋቹም ቼልሲን ዳግም ሊመርጥ ይችላል ተብሏል። የኮነር ጋላገር የዝውውር አካል ባይሆንም ነገር ግን ቼልሲ ጋላገርን ሲሸጥ ከአትሌቲኮ ማድሪድ አንድ ተጫዋች እንደሚያገኝ ስምምነቱ ላይ ስለተካተተም የሳሙኤል ኦሞሮዲዮን ዝውውር ባለቀ ሰዓት ነው የከሸፈው ወይም ተጫዋቹ ከስምምነቱን ውድቅ ያደረገውና በዚህ ምክንያት በጆዋ ፌሊክስ እንዲቀየር ድርድሩ ተጀምሯል። አዲስ መረጃ ይኖራል ተብሎ ይጠበቃል። በምሽት ስፖርታዊ ፕሮግራማችን update እናደርገዋለን። ክሪስታል ፓላስና አስቶን ቪላ ከቼልሲ እንዲሰናበት ፈቃድ የተሰጠውን ትሬቮ ቻሎባን ለማስፈረም ፍላጎት አላቸው። ሁለቱ ክለቦች እስካሁን ምንም አይነት ውይይት ከቼልሲ ጋር ባያደርጉም ነገር ግን በአስቶን ቪላን በክሪስታል ፓላስን በኩል ቼልሲ የለጠፈበት የ30 ሚሊዮን ፓውንድ የዝውውር ሂሳብን ግን መክፈል ፈቃደኛ አይደሉም። ስለሆነም በቼልሲ በኩል ቅናሽ እንዲደረግ በሁለቱ ክለቦች መካከል ፍላጎት አለ። ማሬስካ ስለ pre-season ሀሳባቸውን አጋርተዋል። በ pre-season ባየሁት ነገር በጣም ደስተኛ ነኝ። በብዙ ነገር የሚሻሻልና የሚጠነክር ቡድን እንዳለ ተመልክቻለሁ ብለዋል። በተለይም በትላንትናው ዕለት ከጨዋታ ነበራቸው ከኢንተር ሚላን ጋር፣ ጨዋታው 1-1 ተጠናቋል። ብዙ ጥሩ ነገር ተመልክቻለሁ። በተለይም ከኳስ ጋር ምቾት የሚሰማው ቡድን ነበር የተመለከትኩት። ኢንተር ሚላኖች በመከላከል ላይ በጣም ጥሩ ነበሩ። እንደዚህ አይነት መከላከል ላይ ጥሩ የሆኑ ቡድኖች ሲገጥሙን ምን አይነት ታክቲክ መጠቀም እንዳለብንም የተመለከትንበት ጨዋታ ነበር ብለዋል። በጣም ጥሩ ነበርን፣ መሻሻልም የሚችል ቡድን ያለን ብለዋል። ትላንትና ቼልሲ ከኢንተር 1-1 ሲለያዩ ቱራም ለኢንተር ሚላን እንደዚሁም ደግሞ እንቅልፍ ተኝቶ የነበረው በኋላም ላይ ተቀይሮ የገባው ኡጎቹኩ ግብ አስቆጥሮም የጨዋታውም ኮከብ ተብሏል። 1-1 ተጠናቋል። በጣም አስገራሚ ነገር ይህ ተጫዋች የመጀመሪያዎቹ ደቂቃ ላይ እንቅልፉን ተኝቶ ተመልክተው ነው ነበር በተጠባባቂ ወንበር ላይ። የቼልሲ የቅድመ ውድድርን ዝግጅት ካየን አንድ ድል፣ ሁለት አቻ፣ ሶስት ሽንፈት፣ 10 ግቦች አስቆጠሩ፣ 13 ተቆጠረባቸው። በአንጻራዊነት ጥሩ አይመስልም። ነገር ግን የቼልሲ አዲሱ ባለቤት ቶድ ቦሊ ለኤንዞ ማሬስካ ጊዜ እንሰጣለን ብለዋል። ጊዜ የሚያስፈልጋቸው አዲስ አሰልጣኝም ናቸው ብለዋል። ቶድ ቦሊ ወደ ቼልሲ የመጡት June 2022 ላይ ነበረ። እስካሁን ቼልሲን ከተረከቡ በኋላ 43 ተጫዋቾችን ለቡድኑ አስፈርመዋል። ሌላኛው ክሪስታል ፓላስም የቼልሲውን አማካይ ካርኒ ቹኩሜካን ለማስፈረም እንደዚሁ ፍላጎት አላቸው ተብሏል። ሰሞኑን ከባርሴሎናም ጋር ስሙ ሲያያዝ እንደነበረ ይታወቃል። ዛሬ ባርሴሎና ከሞናኮ ይጫወታሉ። ትላንት በኤምሬትስ ካፕ አርሰናል ሊዮንን 2-0፣ በክለቦች አቋም መለኪያ ሊቨርፑል በሁለት ዙር አንደኛው ሴቪያን 4-1፣ የምሽቱ ጨዋታ ከላስ ፓልማስ 0-0፣ አትሌቲኮ ማድሪድ ዩቬንቱስን 2-0፣ ቼልሲ ከኢንተር ሚላን 1-1 የተለያዩበት ጨዋታ ተጠቃሽ ነበረ። ቃል ስፖርት የዜናው ቻናል like አድርጎ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። Like፣ subscribe፣ share ስላረጋችሁ ከኛ ጋር የነበራችሁትን ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን እንድንገናኝ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። የሳምንቱ የመጀመሪያ ቀን ሰኞ፣ መልካም ዕለተ ሰኞ እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችን እዚህ ጋር በቃን። በደህና ቆዩን።